ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሆን። ጌታ ባለበት አርነት አለ። ጌታ ባለበት ታምራት አለ። ጌታ ባለበት ሰላም አለ። ስለዚህ ጌታ ባለበት ስፍራና ቦታ በመገኘቴ እጅግ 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 ደስተኛ ነኝ። እግዚአብሔር በመካከላችን ስላለ ቁጭ ብዬ ያለው አዘግዬ እንዳንወጣ ወደ ተስፋ ወይ ደግሞ አብርሃም እግዚአብሔር ወዳለው ቦታ ምን አለ ነው የሚለው፣ ደረስ አይደል? መድረስ እንዳንችል የሚታገል የትኛውም system ዛሬ ግን ይሰበራል። መጽሐፍ ቅዱስ ላይ የእግዚአብሔር ቃል ሲናገር መጽሐፉ ስለ ትዳር ሊሆን ይችላል የሚያወራው፣ ዝቅ ብሎ ግን ሲናገር እንደዚህ ይላል። ዘፍጥረት ምዕራፍ 24 ላይ አብርሃም አረጀ፣ ከተባረከ ብዙ ሀብትና ንብረት ከኖረው በኋላ ሎሌውን ጠርቶት ወደ አገሩ ልክ ሲሸኘው መልአኩን በፊት ይሰዳል ብሎ ካለ በኋላ እዛ ከገባ በኋላ ያለውን ለማውራት ፈልጌ ነው። እና ልክ ቤት ሲገባ ተቀብለው ሲገባ ግመሎቹ የሚበላው ከተሰጠ በኋላ ውስጥ ሲገባ የሚገርመው እንደ እኛ ለትዳር ጥየቃ ሲኬድ ሽማግሌዎች ቆመው አንቀመጥም ብለው እንደሚሉት ሎሌውም አልቀመጥም አለ። ከዛ የነበረውን ከጌታው ጀምሮ ያለውን ነገር ከተረከለት በኋላ መልአኩን ልኮ ከዛ በኋላ ስኬት እንዳደረገለት ሲናገር ከዛ በኋላ እንዲና እንዲህ አንችልም እናደርገዋለን ካሉት በኋላ በላ ጠጣ፣ ውስጥ ገብቶ ያው ሰው እንደሚተኛ ተኛ ይላል። ከዚህ በኋላ ያለውን ልናገር ነው። እና ከተኛ በኋላ ማለዳ ተነስቶ ይላል ቃሉ። ዛሬ መነሳት ይሆናል። እስቲ ባካችሁ አሜን በሉ። እና በማለዳ ተነሳና ብድግ ብሎ ቤተሰቡን ሁሉ እንደዚህ አላቸው፣ አሰናብቱኝ አለ። እነሱ ግን መልካም ነገር ነው እኮ የተናገሩት። 10 ቀን ቆይ ሲባል የአብርሃም ሎሌ ምንድን ነው ብትሉኝ፣ ሎሌ የአሽከሮቹ በሙሉ ምናልባት ኃላፊ ሊሆን ይችላል፣ ግን የሚጠብቀው ስራ ነው። 10 ቀን ግን ማረፍ ይችላል እኮ በጥሩ አልጋ በጥሩ ሁኔታ እንክብካቤ የተሰጥቶት መኖር ሲችል፣ ነገር ግን የነገራቸው ንግግር እንደዚህ የሚል እግዚአብሔር መንገዴን አቅንቶልኛልና እናንተ ምን አትበሉኝ፣ አታዘግዩኝ አለ። ዛሬ የሚያዘገይ መንፈስ በኢየሱስ ስም ይመታል። ባካችሁ ጩሁና ከኔ ጋር አሜን በሉኝ። ያንተን ነገር ያዘገየ ይመታል፣ በጌታ በኢየሱስ ስም ይመታል። አረ ሃሌሉያ! አታዘግዩኝ ብሎ ከተናገረ በኋላ የሚገርመው እሷም ስትጠራ አንቺ ከዚህ ሰው ጋር ትሄጃለሽ ሲሏት፣ አዎ እሄዳለሁ። ለምን ሲባል እግዚአብሔር መንገዴን አቅንቶልኛልና። አሁን ስብከት አይደለም ይሄንን የምሰብካችሁ ወገኖች ሆይ በደንብ ስሙኝ። በኢየሱስ ስም ዛሬ ካንተ ቤት ካንተ ጓዳ እግዚአብሔር ይሰብረዋል። አዎ እንደ ግለሰብ፣ እንደ ቤተሰብ፣ እንደ አጥቢያ፣ እንደ ምድራችን ቢሆን የሚያዘገይ ይመታል። እስቲ ይመታል የሚል ሰው አሜን ይበለኝ። እስቲ እኔ አልዘገይም በሉ ባካችሁ። ምን አለልም የስብከቴም እግዚአብሔር የነገረኝን ነው ማካፍላችሁ። ከዛ በኋላ ጸልያለሁ። በእውነት መውጣት ይሆናል። አረ ሃሌሉያ፣ አረ ሃሌሉያ። ወደ ስኬት ወደ ክንውንህ እግዚአብሔር ወደ ነገረ ነገር እስቲ እኔ ደርሳለሁ በሉ። እኔ ደርሳለሁ በሉ። አጠገብ ያለውን ሰው እኔ ደርሳለሁ አንተስ በሉት እስቲ። አረ ሃሌሉያ። እኔ ደርሳለሁ አንተስ በሉት። በቃ ሁላችንም እንደርሳለን። እስቲ እልልታ ጭብጨባ ለጌታ ክብር እናምጣና እንቀመጣለን። ጌታ ይባርካችሁ። ቁጭ በሉ። ስሙ የተባረከ ይሆን። አረ ሃሌሉያ። ዛሬ በእውነት እግዚአብሔር ወዳለው ወደ ተስፋ ቃላችን እኔም እናንተም እንደርሳለን። የእግዚአብሔር ቃል አንድ ስፍራ ብቻ ላንብብ። እንደዚህ ይላል። ዘፍጥረት ምዕራፍ 41 ቁጥር 39 ላይ ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂ ሰው የለም፣ እግዚአብሔር ይህንን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾምህ፣ ሕዝቤም ሁሉ ለቃልህ ይታዘዝ፣ እኔ በዙፋኔ ብቻ ከአንተ እበልጣለሁ አለው ይላል።
ዛሬ በውስጤ መንፈስ ቅዱስ እያቀበለኝ ዮሴፍ ወደ ተስፋው ምድር ወደ ተስፋው ያደረሰው ምንድን ነው? ስለዚህ ወደ ተስፋ ቃላችን የምንደርስባቸውን መንገዶች ዮሴፍ የደረሰበትን ትልቁ መንገድ አሳያችኋለሁ። መጽሐፍን ስታጠኑ ገና ሲጀምር ያዕቆብ በእርጅናው ጊዜ ዮሴፍን እንደወለደ ይናገርና ይህንን ተናግሬ ወደ ዋና ትልቁ ነገር የምገባው የገባበት ወደ ተስፋው ነገሩ የደረሰበት ትልቁ መንገዶችን ለማሳየት ነው። ተስፋው ነገር ላይ የደረሰው እንዴት ነው? መቼም እርግጠኛ ነኝ ማናችንም ስኬት እንፈልጋለን። ማናችንም ደግሞ እግዚአብሔር ወደ ነገረን ወይ ደግሞ ወደ ማንኛውም ብቻ በውስጣችን ባለው ራእይ ነገር ላይ መድረስ እንፈልጋለን። ዮሴፍ እግዚአብሔር ወደ ነገረው ተስፋ የደረሰበት ድልድይ ወይ ደግሞ መንገድን ነው የምገልጥላችሁ። እግዚአብሔር ዛሬም እኛን ያደርሰናል። መቼም ስለ ዮሴፍ ስናስብ ዮሴፍ ሰው ወደ መኝታው ሲሄድ እልም አልማለው ራእይ አያለው ብሎ የሚተኛ ያለ ማንም አለ ብዬ አላምንም። ዮሴፍ እልም አልማለሁ ብሎ አልሄደም። ነገር ግን ተኛ ይላል። እግዚአብሔር ግን መጥቶ እልምና ራእይ ሰጠው። ሰጪው የሰራዊት ጌታ እግዚአብሔር ነው። ለወንድሞቹ መጥቶ ያየውን ደግሞ ነገራቸው ነው የሚለው። ነገራቸው ባጭሩ። ስለዚህ የእሱ ነዶ ቆማለች፣ የእነሱ ነዶ መጥታ ሰግዳለች። ፀሐይና ጨረቃ እንደገና ለእኔ ሲሰግዱ አዩ አለ። እሱንም ነገረ። አባትየው በልቡ ይጠብቅ ነበር ነው የሚለው አባቱ ያዕቆብ። ከዛ በኋላ ግን ወንድሞቹ በጎች ወደሚጠብቁ ፍየል ወደሚጠብቁበት ስፍራና ቦታ ላከው። ምን ይዞ? ምግብ ይዞ። ሴኬማ ምድረ በዳ ላይ ዞረ፣ ተሽከረከረ፣ ሰው አገኘና ጠየቀ። ከዛ በኋላ ግን ወደ ዶታይን ወርዷል፣ ወደዛ ናቸው ያሉት ይላል ቃሉ። ወደ ዶታይን ሄደ። በሩቅ ባዩት ጊዜ ሲመለከቱት ወንድማችን መጣ ሳይሆን ያሉት የሚገርመው ያ ባለ ራእይ መጥቷል አሉ። ራእዩን ነው ያዩት እንጂ የአባቱን አገልግል አይደለም የተመለከቱት። ራእዩን የተነገረውን ራእይ ነው ያዩት። የሚፈጸመውን ራእይ ነው ያዩት። ሊከናወን ያለውን ራእይ ነው ያዩት። ወንድማችን መጣልን ብለው አይደለም ያሉት። ያ ባለ ራእይ መጥቷል፣ እስቲ ራእዩ ይፈጸማል ብለው ነው የተመለከቱት። ውስጡን ነው ያዩት። ተስፋውን ነው ያዩት። አይደርስም ብለው ነው ያዩት። ነገር ግን ሮቤል ሊያድነው ፈልጎ ነበር ይላል። እንደ ሰው ጥሩ ይመስላል። እንደ ሰው ደስ ይላል። ግን እንደ እግዚአብሔር ቃል ገልብጬ ስመለከተው ግን ከራእዩ ወዴት ይመልሰዋል? የተስፋ ቃል የሰጠ እግዚአብሔር ለዮሴፍ መንገዱ ነው። አባቱና ዮሴፍ ግን ወዴት ነው የምትሄዱት ብትሉት ወንድማችን ብለው እንደሚያወሩ እርግጠኛ ነኝ። ወደ ልጆቼ ልኬያለሁ ይላል ያዕቆብ። ዮሴፍ ምግብ ይዤ ደግሞ ወደ ወንድሞቼ እሄዳለሁ ይላል። እግዚአብሔር ቢጠየቅ ደግሞ ራእይን ልፈጽም ይላል። እስቲ አሜን በሉ ባካችሁ። በኋላ የደረሰበትን አጭር ነገር ነው የምናገረው። በዚህ የደረሰበትን ታውቃላችሁ፣ ምን እንደደረሰበት። ጉድጓድ ጣሉት። ከዛ ቁጭ ብለው በሉ። እየበሉ እያሉ እስማኤላውያኖች መጡ። ወደ ግብፅ የሚሄዱ ለነሱ ምን አሉት? ሸጡት። ጲጥፋራም ገዛው፣ ወደ ቤቱ ማስገባው። ቤቱ ውጭና ውስጣዊ ነገር ሁሉ ተባረከ፣ ተቀየረ። ከዛ በኋላስ ክፉ የሆነ ነገር ገጠመው። ያንንም እምቢ አለ። ከዛ በኋላ ወደ ወህኒ አንስተው ምን አሉት? ጣሉት። ወህኒ ደግሞ የወህኒ ቤቱ ሁሉ የሁሉም የንጉሱ ትልቅ ቦታና ስፍራ እንደተሰጠው መጽሐፉ ይናገራል። ትልቅ ቦታ ተሰጠው። ገበታና ታራ ደግሞ እልም አለሙ። ያንን እልምና ፍቺውን አመጣላቸው፣ እንዳላቸው ተከናወነ ይላል። ንጉሥ እልም አለመ በአባይ ወንዝ ላይ ተኝቶ። ከዛ በኋላስ መልካምና የከሱ ከብቶች ወጡ ወደ መስክ፣ የከሱት የወፈሩትን ዋጠች፣ እሸት ወጣ፣ እንደዛ ሆነ። ከዛ በኋላ ተጨነቀ ዮሴፍ። ከዛ በኋላ ግን በእስር ቤት የነበረው እንዲህ አይነት አለ ሰው ተባለ፣ ተጠራ ዮሴፍ። ዮሴፍ ተጠራ።
ንጉሥ ከዛ በኋላ ልክ ሲናገረው እግዚአብሔር እኮ ነግሮሃል አለው። እግዚአብሔር ነግሮሃል። እንዴት? 7 ዓመት የጥጋብ 7 ዓመት የራብ ዘመን አለ ብሎ ነገረው። እንደዚህ አይነት የእግዚአብሔር መንፈስ ያለበት ሰው ምን አንልም አናገኝም። ስለዚህ ንግስና ሰጠው፣ ወንበር ሰጠው፣ ከፍ አደረገውና ሾመው ይላል። ከዚህ በኋላ ያለውን ልናገር ፈልጌ ነው። ዮሴፍ ወደ ስኬቱ የደረሰው እንዴት ነው ካላችሁኝ፣ የመጀመሪያ ለምጽፉ ሰዎች፣ የመጀመሪያ ዮሴፍ እንደዚሁ አይደለም ወደ ስኬቱ የደረሰው። ዮሴፍ እንደዚሁ አይደለም እግዚአብሔር ወዳለው ቦታ ህልሙ ሊፈጸም የቻለው። የመጀመሪያው ቃሉ ሲናገር እንደዚህ ይላል፣ እግዚአብሔር ከሱ ጋር ስለነበረ ነው ይላል። ሃሌሉያ! እስቲ ባካችሁ አሜን በሉ። ከዮሴፍ ጋር እግዚአብሔር ነበር። የስኬት ምክንያት ዮሴፍ ምንድን ነው ብትሉት እግዚአብሔር ከኔ ጋር ነው ይላችኋል። እግዚአብሔር ለዚህ ነው ጲጥፋራ ቤት ገብቶ ውጭና ውስጥ እስኪባረክ እግዚአብሔር የማያውቀው ሰው እንደዚህ አለ፣ እግዚአብሔር ከዮሴፍ ጋር እንደሆነ አየ ይላል። አየ እግዚአብሔር ከሱ ጋር እንዳለ። የዮሴፍ ስኬት እግዚአብሔር ከሱ ጋር ነው። መጽሐፍ ሲናገር እንደዚህ ይላል ስለ ዳዊት። ሳሙኤል ላይ ሲናገር እንደዚህ ይላል። በዳዊትና በሳኦል መካከል ጦርነት በነበረበት ሰዓት ላይ የዳዊት ቤት እየበረታ ሲሄድ ምዕራፍ 5 ላይ ስትሄዱ ቁጥር 10 ላይ ዳዊት እየበረታ ሄደ። ለምን? እግዚአብሔር ከእሱ ጋር ስለሆነ። የእግዚአብሔር አብሮነት የስኬት ምክንያት፣ የመሳካት ምክንያት፣ የክንውኑ ምክንያት የሰራዊት ጌታ እግዚአብሔር ነው። ጩኹና አሜን በለኝ። እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ወገኖቼ ሆይ እግዚአብሔር ዮሴፍን ወደ ጉድጓድ ጣሉት ይላል። እግዚአብሔር አብሮት ነበር። አነሱ ለእስማኤላውያኖች በግመል ላይ ተጫነ። እግዚአብሔር ከዮሴፍ ጋር ነበር። ዮሴፍን ጲጥፋራ ቤት ገብቶ ስራ በሚሰራበት ቦታና ስፍራ ሁሉ ይከናወንለት ነበር፣ ይሳካለት ነበር፣ ነገሩ ሁሉ ይቀየር ነበር። ይታያል እግዚአብሔር ከዮሴፍ ጋር እንደሆነ። ስለዚህ አለ ጲጥፋራም እንደዚህ አለ፣ እግዚአብሔር ከሱ ጋር ነው አለ። ሁሉን አሳልፎ ምን አለው? ሰጠው፣ ሰጠው። ለምን? እግዚአብሔር ከሱ ጋር ነው። እስቲ ባካችሁ ጩኹና እግዚአብሔር ከኔ ጋር ነው በሉ። ግድ የለም እግዚአብሔር ከኔ ጋር ነው በልና ጩኹልኝ። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። የስኬቱ ምክንያት እግዚአብሔር ከሱ ጋር ስለሆነ ነው። እግዚአብሔር ብዙ ዘመናት ብዙ ነገሮች ውስጥ ገብቻለሁ። ብዙ ራሴን ለመለወጥ ራሴን ለመቀየር ብዙ ሙከራዎች ሞክሬያለሁ። የሚገርመኝ በራሴ ነው የሮጥኩት እንጂ በራሴ ነው የጣርኩት እንጂ የስኬት ምክንያት እግዚአብሔር መሆኑን የገባኝ ከዛ በኋላ ወደ ክርስቶስ መጥቼ ለረጅም ዓመት ቆይቼ ጌታ ላለው ዘምራለሁ፣ አመልካለሁ፣ ብዙ ነገር አደርጋለሁ። ለረጅም ዓመት በራሴ ሮጥ ነበር። ከዛ በኋላ ግን አንድ ቀን ነው እግዚአብሔር መጥቶ ከነገረኝ በኋላ የስኬት ምክንያት እኔ ነኝ ሲለኝ እውነትም እግዚአብሔር ያሳካል። አረ ሃሌሉያ! ያን ጊዜ ነው የልቦና አይኖቼ የበሩት። ያን ጊዜ ነው እግዚአብሔርንም አስቀድመው። ትዳር ሳገባ እንደዚሁ አላገባሁም። እግዚአብሔር ይጠየቅ ነበርና ጠይቄ ነው ያገባሁት። ማንኛውንም ነገር ላደርግ ስል ጠይቄ ነው። ብር ስላለ አይገዛም እናንተዬ። እውቀት ስላለ የተለየ ቦታ ላይ ደርሳለሁ ብለን የምናስብ ሰዎች ካለን ተሳስተናል። አድራሹ እግዚአብሔር ነው። ባካችሁ ጩኹና አሜን በሉኝ። እግዚአብሔር ከእናንተ ጋር ይሆን። እግዚአብሔር በእውነት የስኬት ምክንያት፣ የክንውን ምክንያት፣ ዛሬ ላይ የመቆማችን ምክንያት፣ ዛሬ መገኘታችን እግዚአብሔር ከኛ ጋር ስለሆነ ነው። ወገኖቼ ሆይ የዮሴፍ የግብፅ ንጉሥ ራእዩ ያየው እንዲፈጸም ያደረገው እግዚአብሔር ከእሱ ጋር ስለሆነ ነው። እግዚአብሔር በእውነት ዝም እምላችሁ discern እንድናደርግ ስለምፈልግ ነው። የእግዚአብሔር አብሮነት ማንኛውንም ነገር ስንጀምር እግዚአብሔር ቢፈቅድ የሚባለው ነገር ደስ ይለኛል። ቢፈቅድ ብንኖር ይሄና ይሄንን አደርጋለሁ እላለሁ። የእግዚአብሔር አብሮነት ከኔ በፊት የነበሩ ሲያገለግሉ አውቃለሁ። በእውነት እግዚአብሔር ከነሱ ጋር እንደነበር፣ እግዚአብሔር አብሮነቱ ከነሱ ጋር የሆነ ሰው ይታወቃሉ። እናንተዬ መጽሐፍ ቅዱስ ላይ ነገሥት ላይ ያቺ ባል ያላት ሴት ኤልሳ በበሯ ሲያልፍ ወደ ቤት ግባ አለችውና ሰገነት ሰርታ ወደ ውስጠኛው ይግባ ብላ ጠጣ፣ በዚህ ስታልፍ ምናምን አለችው። ለባሏ ግን እንዲህ ነው ያለችው፣ ይሄ በደጃችን የሚያልፈውን ሰው ታውቀዋለህ? በደጃችን የሚያልፈው ይሄ ሰው የእግዚአብሔር ሰው እንደሆነ፣ እግዚአብሔር ከሱ ጋር እንደሆነ እኔ አውቃለሁ አለች። እግዚአብሔር ከዛ ሰው ጋር አለ። እባካችሁ ለራሳችሁ አውጁ፣ እግዚአብሔር ከኔ ጋር አለ በሉ። አዎ፣ እግዚአብሔር ካንተ ጋር አለ። እግዚአብሔር ከአጥቢያዋ ጋር አለ። እግዚአብሔር እንደ ግለሰብ እንደ ቤተሰብ እግዚአብሔር ከእናንተ ጋር አለ። አረ ሃሌሉያ! ስኬታማ ዮሴፍ ወደ ስኬቱ የደረሰው እግዚአብሔር ከሱ ጋር ስለሆነ ነው። ስኬታችሁ እግዚአብሔር ከእናንተ ጋር ሲሆን ነው። እስቲ ጩሁና አሜን በሉኝ። አረ ሃሌሉያ! እግዚአብሔር መጽሐፍ ቅዱስ ላይ የትኛውንም ከዘፍጥረት እስከ ራእይ ብዙ መናገር ይችላለሁ። ብዙ እግዚአብሔር ከነሱ ጋር ሆኖ ወደ ፍሬያማ ነገር የደረሱ አይደለም። መጽሐፍ ቅዱሳችሁ ዮሴፍ ልክ በግብፅ ሲገባ እግዚአብሔር አምላክ የሕዝቤን ጩኸትና መከራቸውን አየ፣ ወረድኩ አድናቸው ዘንድ ይገባኛል ብሎ ሙሴን ልኮ ሲያወጣቸው ቀን በደመና ሌሊት በእሳት አምድ ሲመራ እግዚአብሔር ከነሱ ጋር ነበር። እስቲ እግዚአብሔር ከኔ ጋር ነው በሉና አውጁ ባካችሁ። ጠላት ይስማ፣ አይሳካም ያለ ይስማ፣ አይሆንልህም ያለ ይስማ። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ቅድም ሆነ ፓስተር ሲል መንገድ ጥሎ አይሄድም፣ አላቅህም አይልህም። አንዳንድ ጊዜ ሰው እኮ የሆነ ድረስ ይደርስና ከዛ በኋላ ከዚህ በኋላ አልችልም ይልሃል። አንዳንዴ ለክፍለ ሀገር ለኮንፍራንስ ለተለያየ ቦታ ላይ ስንሄድ ገጠራ ገጠር ውስጥ በአሱዙ ላይ ተጭኜ ሄጃለሁ። አሱዙ ከዛ በኋላ የሆነ ቦታ ላይ ደርሶ ከዚህ በኋላ መሄድ አልችልም አለኝ። መንገድ ላይ ጥሎኝ የሚሄደው ከዛ ረጅም መንገድ ገና ይቀጥላለሁ። ከዚህ በኋላ አልሄድም ተብዬ ከዛ በኋላ ሲቆም አውቃለሁ። ነገር ግን አሱዙና ሹፌሩ ውረድ አሉኝ እንጂ እግዚአብሔር ግን ከኔ ላይ ውረድ አላለኝም። እግዚአብሔር ካንተ ጋር ነው። እባካችሁ እግዚአብሔር ከኔ ጋር ነው በሉና ጩሁ። አዎ፣ እግዚአብሔር ካንተ ጋር ነው። የዮሴፍ ስኬት የመጀመሪያው እግዚአብሔር ከሱ ጋር ስለሆነ ነው። በወህኒ ቤት እግዚአብሔር ከሱ ጋር ነው። እንደገናም ንጉሱ ሲጠራው በፊቱ ሲሄድ እግዚአብሔር ገልጦልሃል ብሎ ሲለው የእግዚአብሔር መንፈስ ካንተ ጋር እንደሆነ አያለው፣ ከዚህ በላይ ሌላ ሰው አናገኝም ብሎ ሾመው። እግዚአብሔር ፍሬያማ የሚያደርግ እግዚአብሔር ነው። ሁለተኛ ወገኖቼ ሆይ የዮሴፍ ስኬት፣ የዮሴፍ ወደ ስፍራው እግዚአብሔር ወዳየው ቦታ የመድረሱ ውጤት ምንድን ነው ብላችሁ ብትሉኝ፣ ሁለተኛው የውሳኔ ሰው መሆኑ ነው። ውሳኔ፣ ላየው ራእይ ላየው ሕልም ውሳኔ አለው። እንደውም ሌላ ክፍል ላይ ላውራና ከዛ በኋላ ወደ እሱ መለሳለሁ። የመጀመሪያ ዘፍጥረት ምዕራፍ 12 ላይ ስታዩ እግዚአብሔር አምላክ ዓለምን ለማዳን ወዴት ሄደ ነው የሚለው? ወደ ኡር ምድር ሄደ አብርሃምን ሊጠራ። አብርሃምን ሄደና ጣዖት ከሚመለክበት ቤተሰብ ውስጥ ገብቶ እግዚአብሔር እንደዚህ አለው አብርሃምን ምዕራፍ 12 ላይ፣ አብርሃም ሆይ ከሀገርህ ከዘመዶችህ ከአባትህ ቤት እኔ ወደማሳይህ ምድር ምን በል ውጣ። ለመውጣት ውሳኔ ነበረው። ውሳኔ የአቋም ሰው ነው። ዮሴፍም ለገጠሙት ነገሮች ሁሉ ውሳኔ ነበረው። ውሳኔ፣ የአቋም ሰው፣ ለተነገረው ነገር በውሳኔ የወጣ ሰው። ውሳኔ የሚገርም ነው። ወንድሞቹ ጠሉት። ወንድሞቹ ብዙ ነገር ሲያደርጉት እሱ ግን ውሳኔ አለው። ጉድጓድ ሲጣል ሲሸጥ ምን ሲያደርጉት ሁሉ ዮሴፍ ግን ውሳኔ አለው፣ ግብ አለው። ግብ በእውነት እነግራችኋለሁ። ልክ ቦይ እንደዚህ እየፈሰሰ መጣና ልክ እንደዚህ zigzag የሆነ ነገር ሲቃናና ሲስተካከል አሁን በራእይ አያለሁ። ምንድነው እግዚአብሔር ሆይ ብዬ ስጠይቅ የሕዝቤን የተጣመመ፣ የተበላሸ፣ የተለየውን አቃናለሁ አለኝ። ዛሬ በኢየሱስ ስም መቃናት ይጀምራል። ወደ ስኬት መድረስ ትጀምራለህ። እባካችሁ ደርሳለሁ የሚል ሰው አሜን ይበለኝ። ወደ ስኬት ትደርሳለህ።
Wow! ሕያው እግዚአብሔር ምስክሬ ነው። ልክ መጥቶ መጥቶ ጥፍ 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 የሚል ቦይ ነው የማየው። እንዴ ከዛ እያየሁት እያየሁት ሲቃናየው ምንድን ነው ስል ሕዝቤን አለኝ እግዚአብሔር። ዮሴፍን ልክ መንገዱ ቀንቶ ስፍራው እንደደረሰ የሕዝቤንም እንደዚያው መንገዱን አቀናለሁ አለኝ።
መንገዴ ይቃናል የሚል ሰው አሜን ይበለኝ። ይቃናል የሚል ሰው አሜን ይበለኝ እባክህ።
ይቃናል። ሕያው እግዚአብሔር ምስክሬ ነው። ይቃናል። ወደ ተስፋ ቃልም የምትደርስበት ዛሬ በኢየሱስ ስም እግዚአብሔር መንገድ እየቀደደ ነው።
ዋ ሃሌሉያ!
ያድናል ኢየሱስ። ዋ የውሳኔ ወገኖቼ ሆይ፣ ለተቀበላችሁት፣ በውስጣችሁ ለተቀመጠው፣ እግዚአብሔር ለነገራችሁ ተስፋ የውሳኔ ሰዎች እንድትሆኑ ይፈልጋል እግዚአብሔር። ውሳኔ እንደነ ዳንኤል 605 ወደ ምርኮ ሲገቡ በሶስት ተከፍለው የመጀመሪያው እነ ዳንኤል ናቸው የገቡት። ንጉሥ ከዛ በኋላ ግን መጠጥ፣ ምግብ ምናምን ሲመጣላቸው እንግዲህ ከቤተ መንግስት እንዴት እንደሚሆን አስቡ፣ ምን አይነት ምግብ እንደሆነ አስቡ። ልክ ሲመጣላቸው የመጣውን መብልና መጠጥ አንበላም፣ ደግሞ ምን አንልም፣ አንጠጣም። ውሳኔ። ለምን? ግብ አለን። አረ ሃሌሉያ! ውሳኔ። በራሴ ትንሽ ልናገር። እኔና ምናልባት እዚህ የሚያውቁኝ ካሉ አላቅም። እኔና ወንድም 10 ነን። ከአንድ አባት ከአንድ እናት የተወለድንና እኔ መካከል ላይ ነው ያለሁት እና ጌታ ጠርቶኝ ስወጣ ሁሉን ጥዬ አራግፌ ሲሄድ የመጀመሪያ ታላቃችን እንደዚህ አለች፣ ከውጭ ካለው ወንድሜ ጋር፣ ይሄ የማይረባ የማይጠቅም ሰው ነው፣ ተርቦ ወደ ቤት ይመጣል አንቺ ጋር። ከዛ ቤት የገባሁኝና የተከራየሁባት በጣም ትልቅ ቤት ነው እና ያከራየችኝ ሴት የቤተ ክርስቲያናችን ዲያቆን ነች። ቤቱን ስትሰጠኝ ትልቅ ነው፣ 200 ብር ነው የምከፍለው፣ ግን 200 አይደለም የሚከፈለው ቤቱ፣ ምንም እንደሌለኝ ታውቃለች። ነገር ግን ያው ከፈለ እንዲባል እሱንም አልተቀበለችኝም። ከፈለ እንዲባል ነው የገባሁበት። በኋላ ያ ድምፅ ያንን ንግግር ሰማውና ገባውና በሬን ዘግቼ መጸለይ ጀመርኩ። ስጸልይ ጌታ ሆይ ራብና ወደ እነሱ እሄዳለሁ እንዴ ስል አይደለም አለኝ። እማበላቸው እኔ ነኝ እነሱንም። አረ ሃሌሉያ! በእውነት እነግራችኋለሁ እግዚአብሔር ልክ ያንን ቃል በሰማው ጊዜ ልቤ ሁሉ ብድግ አለ። ውሳኔ። አልተራብክም ወይ ብትለኝ ተርቤያለሁ፣ ጫማዬ ውሃ እያስገባ ብዙ ነገሮች አልፌያለሁ። የመጣሁበት ግን ከባድ ብዙ ነገሮች አሉ። እነዛን ሁሉ ግን ሰውቻቸው ስወጣ ከዛ በኋላ ግን ሰው ሁሉ ፊቱን ያዞረብኝ ሰው ነኝ። ውሳኔ ግን ዛሬ ለክብር አበቃኝ።
እስቲ እባክህ አሜን በለኝ። አረ ሃሌሉያ! እስቲ ድገምና ሃሌሉያ በለኝ እባክህ።
ይችላል፣ እግዚአብሔር ይችላል። ዛሬ ግን 10ሩም በጌታ ናቸው። አንዷ ወደ ጌታ ሄደች እንጂ በጌታ ሆና ለዛውም 10ሩም በሙሉ እሱ የሚያመልከው አምላክ አምላክ ነው ብሎ 10ሩም ተንበረከኩ። ያድናል ኢየሱስ። ውሳኔ፣ የውሳኔ ሰው፣ የአቋም ሰው፣ ለተሰጠው ሕልምና ራእይ፣ ለተቀበለው ለነገረው እግዚአብሔር ለነገረው ሕልምና ራእይ፣ የሚገርመው ነገር መንገድ ላይ ይሁና አቋራጭ መንገድ የሚል የለው። ሕልሙንና ራእዩን የነገረውን እግዚአብሔር እስከ ፍጻሜው በአቋም ጠበቀው። አቋም፣ እስቲ አቋም በሉ ባካችሁ። አቋም፣ አቋም፣ በቢሮህ አቋም፣ በንግድ ስፍራ አቋም፣ በትዳር ውስጥ አቋም። የአቋም ሰው ለገጠመው ነገር ዮሴፍ እንዴት አቋም አለኝ፣ ግብ አለኝ፣ እይታ አለኝ። እንዲሁ በድንግስግስ አልወጣሁም። የአቋም ሰው ነኝ። ጩና አሜን በለኝ እባክህ። በጌታ በኢየሱስ ሕልም ላይ ትደርሳለህ። ሕልምሽ ላይ ትደርሻለሽ። እደርሳለሁ የሚል ሰው አሜን ይበለኝ።
ህልም ላይ፣ ህልም ላይ ለምን አቋም አለኝ። አንድ ጊዜ በጣም ረጅም ዓመት ስለሆነ ያኔ የቤተ ክርስቲያናችን አንደኛው ጥበቃ ላይ የሚሰራው ሊያገባ ሲል ሚዜ ትሆናለህ አለኝ። እነሆኝ አልኩት። ደስ ይለኛል። ረጅም ጊዜ ነው። እዛ በኋላ የምንኖረው የምድረ በዳ ህይወት ነው። ልብስ ከየትም ተብሎ ብቻ ተገኘ። ከዚህም ከዚህም ተብሎ መጣ። ልብሱ ተለበሰ፣ ሚዜ ሆንኩ። እዛ እግዚአብሔር አንዱን ሰው ለካ የሆነ ኮንፈራንስ ላይ እግዚአብሔር ታሪኩን ቀይሯል። መንፈስ ከእሱ ላይ ወጥቷል። በኋላ በስንት ጊዜው መኪና ይዞ ቸርቼ ድረስ መጣ እና ከጓደኞቼ ጋር ቁርስ ለመብላት ሻይ ልንጠጣ ብለን የሆነች ቦታ አለች እኛ ጋር፣ እሱ ጋር ቁጭ ብለን እንዳለ የት ነህ ሲለኝ እዚህ ቦታ ነኝ። አላወቅኩት ማን እንደሆነም። አወከኝ። ያኔ ኮንፈራንስ ላይ መጥተህ ሞጆ ላይ ስታገለግል እንደዚህና እንደዚህ የሆነው መንፈስ ወጥቶልኝ ከዛ ስራ የከፈተልኝ ሰው እኔ ነኝ አለኝ። ኦ ክብር ለኢየሱስ ይሁን፣ ክብር ለጌታ አምጣ አልኩት። በኋላ እኔም ጓደኞቼንም እዛው ምግብ ከፈለልን። ተነስተን ወደ ቢሮ ገባን። ከዛ ቁጭ ብሎ እያወራኝ ሶምሶናይቱን ከፈተው። ሶምሶናይቱ ሲከፈት በጣም የሚገርመው በጣም የተጋደመ ብሮች አሉ። ምን ሊያደርገው ነው እያልኩ ስመለከት አነሳና ብሩን ወጣ አረገና ለእኔ ሊሰጠኝ ሲል ከሰማይ አንድ ድምፅ መጣ፣ እንዳትነካው የሚል። እንዳትነካው። ምን ውስጥ ነኝ ያለሁት? ምድረ በዳ። ጓደኞቼ አይ ጌታ አትንካ ብሎኛል፣ ምናልባት ለአንተ ቅንነት ጥሩ ነው፣ ለሌላ ሰው አስበህ ለዛ ሰው ስጠው፣ እኔ ግን እንዳትነካ ተብያለሁ። ጓደኞቼ እንደዛ ያሉ። ወንደሰንን የምታውቁ ካላችሁ አላውቅም። ወንድዬ እንዲህ አለ፣ ያመሃል እንዴ? ያመሃል? አንተ ትንሽ አመም አድርጎሃል እንዴ ትለዋለሁ። አይ ችግረኝ ምንም የሌለን እንዴ አሜን ብለህ ጌታ ሲልክልህ አትቀበልም እንዴ? ከስንት መንገድ መጥቶ አይ ጌታ አትንካም አትየውም ብሎኛል።
ለምን ሲል ነገን አይቶልኛል። አረ ሃሌሉያ! አቋም፣ እስቲ አቋም በሉ እባካችሁ።
አቋም፣ አቋም። እሱን ስላልተቀበልኩ ዛሬ እናንተ ፊት እንድቆም አድርጎኛል። እናንተ ፊት እንኳን ዛሬ እንድደርስ ያደረገኝ እዛ ጋር ያለው አቋሜ ነው።
ስሙ ይባረክ። አረ ሃሌሉያ!
አቋም፣ ዮሴፍ አቋም ነበር። ለተቀበለው ነገር ሁሉ አቋም፣ ጠንካራ፣ አላስነካም የሚል። ዋ
እንደው የወንድሞቹ ጥላቻ እንኳን እኮ አቋሙን ያስቀይረዋል። ጥላቻው፣ የመጣበት መከራ ሁሉ አቋም የሚያስቀይር ነው። ዮሴፍ ግን አቋሙን አልቀየረም። ጠብቆ ዋ ልክ ዘፍጥረት ምዕራፍ 22 ላይ እግዚአብሔር አምላክ አብርሃምን ፈተነው አይደለም የሚለው? ፈተነው። አንድ ልጅህን ይዘህ ወደ ሞሪያ ምድር ወስደህ ልጅህን ምን በለው? ሰዋው። አቤት አቋም! ለእግዚአብሔር የመታዘዝ አቋም። እሺ ብሎ ወጣ። አቋም ነው ብሏል እግዚአብሔር። እንደው እንደኔ ቢሆን ኖሮ ለባለቤቴ አማክሬ ምን ይሻለናል ጉዳችን እኮ ነው ተባብሎ ነበር መውጣት የነበረበት። ለእሷ ሳይነግራት እግዚአብሔር ላለው ነገር በአቋም ወጣ። የሚገርመው መንገድ ላይ እንኳን እየሄዱ ሳለ እኮ ሎሌዎቹን አስቀምጦ አህያውን ቁሙና ብሎ ልጁን ይዞ ሲሄድ እኮ የልጁ ንግግር ያስቆመዋል። ቢላው ይኸው፣ እንጨቱ ይኸው፣ እሳቱ ይኸው፣ የመስዋዕቱ በግ የት አለ። እንዲህ አቋሙ ይገርመኛል። የተስፋ ቃል የሰጠ የታመነ ነው። አቋሙ ጠንካራ የሆነ አቋም።
በእግዚአብሔር ላይ የታመነ አቋም። Wow! እሱ ያዘጋጃል አለ። አብርሃም እግዚአብሔር ያለበት ቦታ ደረሰ ይላል። ያኔ ነው መስዋዕቱ የተመጣው። ደረሰ። በአቋም መድረስ ይሆናል። አረ እስቲ ጩሁና አሜን በሉኝ። አረ ሃሌሉያ። ሌላው ሶስተኛው የአብርሃም የዮሴፍ ወደ ስኬቱ፣ ወደ ፍሬያማ ነገር፣ ወደ በረከቱ፣ ወደ ተባለለት የገባው ሶስተኛው እዚህ ጋር ኃጢአትን እምቢ ስላለ፣ ደግሜ እለዋለሁ፣ ኃጢአትን እምቢ በማለቱ ኃጢአትን ወደ ስኬቱ ወደ ክንውኑ የመድረሱ ትልቁ የመጣውን ግብዣ የመጣውን ነገር እምቢ በማለቱ። ስለ ኃጢአት ሲታሰብ በዚህ ብቻ ሳይሆን ኃጢአት በጣም ብዙ ነው። ኃጢአት ብዙ ነው። እንደውም ዕብራውያን ላይ ሲናገር ምዕራፍ 11 ላይ ቁጥር 23 ላይ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱንም ትኩር ብሎ ተመልክቷልና ይላል። አሁን ከሚገኝ ኃጢአት ይልቅ፣ አሁን ከሚያስደስት ከሚመስል ነገር ይልቅ። የሚገርም ነው። ሙሴ የፈርዖን የልጅ ልጅ መባል እኮ ቀላል አይደለም። ፈርዖን ቢሞት እኮ የሚሾመው እሱ ነው። የሚሾመው ሙሴ ነው። የሚገርመው እሱ ግን አልማረከውም። ስለዚህ ለጊዜው በኃጢአት ከሚገኝ የትኛውም ነገር፣ wow፣ አቋሙ ኃጢአትን እንዴት ኃጢአት አንዳንድ ጊዜ የሚገርመው ነገር ኃጢአት በኢየሱስ ስም ተብሎ አይሸሽም። መጽሐፍ ቅዱስ ኃጢአትን ሽሽ ነው የሚለው። የትኛውም ነገር ቢሆን ኃጢአት ሊሸሽ ነው የሚገባው። አንድ አባባል አለ፣ ዱቄት ራሷን ልታቦካ ወንዝ ወረደች አሉ ይባላል። ራሷን አብኩታ ልትመለስ። አንዳንድ ጊዜ እምውልባቸውና የምቆይባቸው መንደሮችና ሰፈሮችን አያለሁ። ሁሌም የት ነው መክረም ያለብኝ ብዬ አስባለሁ። የምቆይበትን ቦታና ስፍራ በደንብ አድርጌ ነው የማየው። ዮሴፍ ሙሴ ገብቶታል። የት ምን እንደማድረግ እንዳለበት በደንብ ነው የሚያውቀውና አሁን ከሚገኝ ይልቅ ከእግዚአብሔር ሕዝብ ጋር መራብና መጠማትን ምን አለ? መረጠ። ኃጢአትን እምቢ። ዮሴፍን ስትመለከቱ እኮ በአንድ ቀን አይደለም፣ ሁልጊዜ አይኗን ጥላበታለች። ተደጋጋሚ ንዝነዛ አለበት፣ ጭቅጨቃ አለበት አድርገው። ግን የሚገርመኝ ልክ መታ ምንም በሌለበት ቦታና ልክ ስትይዘው ይሄንን ክፉ ነገር እንዴት አደርጋለሁ አለ። እንዴት የቱ ኃጢአት ሁሉ እንዴት አደርገዋለሁ? የሚገርመው እኮ እንደዚህ ብሎ እኮ አልተውም። ይሄንን ክፉ ነገር እንዴት አደርጋለሁ ይልና በማን ፊት? በእግዚአብሔር ፊት። ዮሴፍን ስታዩት ሰው ኖረ አልኖረ ሁልጊዜ በእግዚአብሔር ፊት ነው። ታክሲ ሲገባ በእግዚአብሔር ፊት ነው። ገበያ ሲገበይ ራሱ በእግዚአብሔር ፊት ነው። የዮሴፍ ስኬትና ክንውን ምንድን ነው ካላችሁኝ፣ ኃጢአትን ይሸሻል። ኃጢአት፣ የትኛውም ኃጢአት። ስለ ኃጢአት ብዙ ማውራት እችላለሁና ግን አሁን አሁን ስሙ እየተቀየረ የመጣ ነገር አለና ግራ ግብት የሚልበት ዘመን ውስጥ ነን ያለነው። ግን ኃጢአት ኃጢአት ነው። ዮሴፍ ነፍሱ ሳትጨነቅ ቀርታ ይመስላችኋል?
ግን ነገውን እያየ ይጓዝ ነበር። ኃጢአትን እምቢ በማለት ሸሸ። ብትተናነቀው እንኳን የኔን የ300 ጃኬት ውሰጂው፣ ቅባቱን ግን አላስነካም፣ ራእዬን አላበላሽም። ልደርስበት ያለው ቦታ ላይ መንገዴን በኃጢአት አላበላሽም፣ አላበላሽም። ኃጢአት ብዙ ነው ብያችኋለሁ። ኃጢአት ሲባል በሁለት ነገሮች ብቻ ሳይሆን በጣም ብዙ ኃጢአቶች አሉ። የአንደበት ኃጢአት፣ የአስተሳሰብ ኃጢአት፣ የተለያዩ ጉቦና የተለያዩ ነገሮች አሉ። ኃጢአት፣ ብዙ ኃጢአት። ዮሴፍ ግን ይህንን ክፉ ነገር አላደርግም ብሎ ኃጢአትን ምን አለ? ሸሸ። በኢየሱስ ስም መሸሽ ይሁንልን። አሜን። መሸሽ ይሁንልን። የዮሴፍ ወደ ፍሬው ወደ ስኬቱ የገባው ኃጢአትን በመሸሹ ነው። አራተኛው ሰፊ ጊዜ ስላለኝ አራተኛው መከራን መታገስ። መከራን መታገስ ትዕግስት ይጠይቃል። እግዚአብሔርን መጠበቅ ትዕግስት ይጠይቃል። አንዳንድ ጊዜ የምናልፍባቸው መንገዶች ሁሉ ትዕግስት ይጠይቃል። ዮሴፍ ወንድሞቹ ከጠሉት ጀምሮ ጉድጓድም ቢጥሉት በየትኛውም ቦታ ላይ ምላሽ ሲሰጡት አታገኙም። አንድ ቦታ ላይ ብቻ ወህኒ ቤት ተጥሎ ለጠጅ አሳላፊው አንድ ንግግር ተናገረ። ይኸውልህ የመጣሁበት መንገድ በዚህ ምክንያት ነው፣ ምንም ወንጀል ሰርቼ አይደለም ብሎ ነገረው። ግን በመንግስት ስትታሰብ እኔንም አስበኛለሁ። እሱም ረሳው፣ እንኳን ረሳው። አንዳንድ ጊዜ የተረሳን እስከሚመስለን ድረስ በተለያየ መንገድ ልናልፍ እንችላለን። ግን አንድ እውነት እነግራችኋለሁ፣ እግዚአብሔር ወዳለ ቦታና ስፍራ ግን ትደርሳላችሁ። አረ ሃሌሉያ! መከራኑን ይታገሰው ነበር። ታግሶ ይሄዳል። ታግሶ። የሚገርመው ከወንድሞቹ ከጲጢፋራ ቤት ካለው ራሱ የገጠመው ነገር ትዕግስት ይጠይቃል። እስቲ አስቡ፣ ያለ ስም ስም ሲሰጠው አንዳንድ ጊዜ እኮ ያላደረገው ነገር አድርገሃል ተብሎ ስም ተሰጥቶታል። በዚህ ሁሉ ግን የሚገርመው ነገር ምላሽ ሲሰጥ አታዩት፣ ይታገሳል። ምናልባት እውነት አጃቢ ላይኖራት ይችላል። አጃቢ ላይኖራት ይችላል። እውነት ዘመን ይቁጠር እንጂ ቀን ይቁጠር እንጂ ግን እውነት አርነት ያወጣል። አረ ሃሌሉያ! ታገሰ። ግደላችሁም። አንዳንድ ሰዎች በተለያዩ መንገዶች በተለያየ ጎዳና ውጣ ውረድ ባለበት መንገድ ልትሄዱ ትችላላችሁ። እስከ መቼ የሚያስብል ግን ታገሱ። የተስፋ ቃል የሰጠ እግዚአብሔር ያደርስሃል። የተስፋ ቃል የሰጠሽ እግዚአብሔር ያደርስሻል፣ ያደርስሻል። ክብር ለጌታ ለኢየሱስ ይሁን። እንደው አሳሳ የሚባል ከተማ የምታውቁ ካላችሁ አሳሳ ከተማ ላይ ታስሬያለሁ። ወንጀል ሰርቼ ግን አይደለም። ማታ ኮንፈረንስ አገልግዬ ከዛ በኋላ ቀን ላይ ያው ባዘቦት ቀን ማታ ማታ ነው ኮንፈረንሱና ቀን ላይ ከዛ በኋላ አንድ የሆነ ክርስቲያኖች ሱቅ ላይ እንደዚህ ቆሜያለሁ። ወደ ውስጥ ገብቼ እና ከነሱ ጋር እያወራን እያለ ድንገት ሁለት ሲቪል የለበሱ ሰው መጡና ገቡ። ከዛ የራስ ምታትና ቅቤ ይሸጣል ሱቃቸው ውስጥና የራስ ምታትና የሆድ ቁርጠት ቅቤ አለ እንዴ አለ። አልገባኝም። ከዛ ገረመኝና ዝም ብዬ ስሰማው ደጋገመው። አላየኝም፣ በር ስር ነው ያለሁት። በኋላ ልክ ይህንን ሲናገር እንዴ የራስ ምታትና የሆድ ቁርጠት የሚባል ቅቤ አለ እንዴ ስል አዩ። ሁለቱም በሩጫ ወጡ። ከ10 ደቂቃ በኋላ ያ ሱቅ በወታደር ተከበበ። አልገባኝም። ቅደም ተባልኩ። ቀድሜ ሄድኩ አሳሳ ከተማ። እንዴ ምንድን ነው የሰራሁት? አይታወቅም።
ግን ምን ማድረግ አለብኝ? መታገስ። ፖሊስ ጣቢያ ገባው። ይመጣል የከሰሰ ሰው ተባልኩ። ብጠብቅ ስልኩን አጥፍቷል፣ አይመጣም። ግራ ገባኝ። ከኔ ጋር የነበሩ ቅዱሳን በሙሉ ማታ ደግሞ አገልግሎት አለኝ። እኔ ወደ ወህኒ ቤት ገባሁ። በኋላ ቢጠበቁ ምን ቢባል ቢፈለጉ የከሰሱ ሁለቱ ሰዎች ለካ እንትን አላቸው፣ አዘዙ፣ እነሱ ጠፉ። በኋላ ፖሊሶቹ ጨነቃቸው። ምንድን ነው የሰራኸው ብሎ ሲሉ ነገርኳቸው። እኔ የመጣሁት ወንጌል ልሰራ ነው፣ መታወቂያ ይኸው የአዲስ አበባ ምናምን ብዬ ባስረዳ ምን ብል ግን ተይዣለሁ። የበላይ ናቸው። ቆምኩ። 6 ሰዓት አካባቢ ላይ ሲጨንቃቸው ወደ ውስጥ መግባት አለባልና ፖሊሶቹ ገብተው አንዳችሁ የሻማ ብላችሁ ብትጠይቁት አትለቀቁ፣ እንዳላችሁ ወደዛ ሂዱ ተብሎ ጥግ ተሰጣቸው። ከዛ እኔ ጥግ ላይ ተቀመጥኩ። ልነግራችሁ ከምችል ቤቱ የገጠር እንግዲህ ፖሊስ ጣቢያን እዩት። ቁንጫና ትኋኑ ቅማሉ እንደ ጉድ ነው የሚዘንበው። ልብሴን አውልቄ ነው ጠዋት የወጣሁት። እንዳለ አራግፌ እዛው ጥየው ነው የሄድኩት። ከዛ በኋላ ሌሊት 6 ሰዓት ላይ ገባው። ጥቂት ደቂቃ ጥጉን ይዤ ቁጭ ብዬ ስል ጌታ መጣ። ወደ እኔ ጩህ እኔም እመልስልሃለሁ አለኝ። ጌታ ሆይ ወደ አንተ ብዬ ተንበርክኬ መጸለይ ሲጀምር ይኸውልህ መድረክ አዘጋጅቼ ያለሃለሁ ስበክ አልኩ። እዛ እስር ቤት ውስጥ ያለ የሰረቀ ጥጃ የሰረቀ በሬ የሰረቀ ምናምን የሰረቀ ሰው የገደለ ሁሉ እዛ ቁጭ ብሏል። አንድ ያጨበጨብኩና ቁጭ በሉ አልኳቸው። ከዛ በጨለማ ውስጥ ብቻ ወንጌል ሰበኩ። እውነት እነግራችኋለሁ ግማሹ ጌታን አገኘ።
አረ ሃሌሉያ! ስሙ የተባረከ ይሆን።
ሚስጥሩ ወገኖቼ ሆይ የሚገርመው ምን ማድረግ ነው ብላችሁ ብትሉኝ መከራን መታገስ። እግዚአብሔር የሚሰራውን አታውቁም። ስወጣ ልብሴን አወለቅኩኝና ፍርድ ቤት እሱ ሲሄድ ለካ ጋውኑን ለብሰው ቁጭ ብሏል። እንጂ ደነገጥኩ። ከዛ በኋላ ግን ይቅርታ ጠየቀኝ ራሱ፣ ሰክሬ ነው አለኝ። ያው እኔም ደግሞ መታገስ ስለነበረብኝ አሜን ብዬ ሄድኩ። አሜን ብዬ ምንም ወንጀል አላለማ፣ ወንጀል አልሰራው። ግን እግዚአብሔር በዚህ ውስጥ አሳልፎ ስራ ያሰራቸዋል። ስለዚህ ምን እስቲ ባካችሁ ግድ የለም አጠገብ ያለውን በነገር ሁሉ ታገስ በሉት። አዎ ታገስ። ትዕግስት ጥሩ ነው። ትዕግስት ጥሩ ነው። አንዳንድ ጊዜ መቼም ትዳር ውስጥ ግጭት የለም የሚል ካለ እኔ አላምንም። ግጭቶች አሉ። እንኳን እሱና ሁለት እግር ይጋጫል። እና ልክ እኛ ቤት አንድ የሆነች ነገር ችግር መጥቶ ገጨት ገጨት ሲል ልጆቼ ሳያዩ ከዛ በኋላ ግን እንገባለን። ምናልባት እኔ እታገሳለሁ ወይ እሷ ከዛ በኋላ እኔ ምናምን ብዬ ስል እሷ ትዕግስት በኋላ ትንሽ ቆይታ በኋላ ግን ወንበር ይዘን ቁጭ ብለን መኝታ ቤት ተዘግቶ እንዲህ ነው እንዲህ ነው እንዲህ ነው ተባብለን ሰርተን ተለዋውጠን ታጋግሰን ቅርጽ አምጥተን ከዛ በኋላ እንወጣለን። ትዕግስት መታገስ ግድ የላችሁም። ድገምና ታገስ በሉት። ታገሽ ተባባሉ። ለምን ወደ ተስፋ ቃል ትደርሳለህ። እግዚአብሔር ወዳለ ቦታ ላይ ትደርሳለህ። እግዚአብሔር ወዳለሽ ነገር ቦታ ላይ ትደርሻለሽ። ዮሴፍ ወንድሞቹን ታገሰ። ጲጥፋራ ቤት የደረሰበትን ታገሰ። ወህኒ ቤት ታገሰ። መታገስ። እስቲ ጩሁና አሜን በለኝ እባክህ። አዎ ይሄን መንፈስ እግዚአብሔር ዛሬ ያፈሰልናል። አዎ divert አድርገን ወደ ሆነ ቦታ እንዳንሄድ አቁሞ በቃ ጸንተን እንድንቆም የሚያደርግ የመንፈሱ እሳት ያገኘሃል። የሚያጸና የእግዚአብሔር መንፈስ ያገኘሃል።
የሚገርም ነው። አረ ክብር ለኢየሱስ ይሁን። አረ ሃሌሉያ። አረ ስሙ ይባረክ። የመጨረሻውን ልበልና ከዛ በኋላ ወደ ጸሎት ልሂድ። የዮሴፍ የስኬቱ መንገድ አምስተኛው ወገኖቼ ሆይ መከራን መታገሱ ብያለሁ። አምስተኛ የዓላማ ሰው መሆን፣ ዓላማ ያለው ሰው ዓላማ። ንጉሥ ከወህኒ ቤት ትጠራል ብሎ ሲጠራው ልብሱን ቀይረውለት ሲሄድ ዓላማ አለው። ዓላማ ሰው ነው። ንጉሱ ዘንድ ልክ ሲቀርብ ነገሩን ሲተርክለት ከዛ በኋላ ዓላማ ግብ ነበረው። ከመነሻው ጀምሮ እስከ መጨረሻው ግብ ያለው ነው። ዓላማ ያለው ሰው ነው። ልጆቼን እንዲያረጋለሁ፣ ሁሉንም እጠይቃለሁ። ምን መሆን ትፈልጋለህ? ምን መሆን ትፈልጊያለሽ? ምናምን። እዛ ትንሿ የመጨረሻዋ ዶክተር መሆን እፈልጋለሁ፣ ሁለቱ ፓይለት ምናምን ይላሉ። ልክ እንዲህ ሲሉ ግን ዓላማ እንዲኖራቸው ያስፈልጋል። ዝም ብሎ ፓይለት ስለተባለ ፓይለት ይኮናል ማለት አይደለም። ዶክተር ለመሆን የሚያስፈልጉ ነገሮች አሉ። ስለዚህ ዓላማ ያስፈልጋችኋል ብዬ ቁጭ ብዬ እመክራለሁ። ገና አሁን ነው ዘጠነኛ አንዱ የገባው የመጀመሪያው ዓላማ። ዮሴፍም ዓላማ ነበረው ላየው ሕልምና ራእይ። ወደ ንጉሱ ሲጠራና ሲመጣ ትጠራለህ ተብሎ ልብሱን ለብሶ ሲሄድ ከዛ በኋላ ገባ። ንጉሥ ጠየቀው። እግዚአብሔር ነግሮሃል ካለው በኋላ ግን ሰባት የጥጋብና የራብ ዘመን አለ። ዓላማ ነበረው፣ ግብ ነበረው። Wow! እይታ ነበረው። እይታ አርቆ ያያል። መነሻውን ያውቃል፣ መድረሻውን ያውቃል። ዓላማ የሌለው ነጋዴ፣ ዓላማ የሌለው ተማሪ፣ ዓላማ የሌለው የትኛውም ብትሉ ስኬት ላይ አይደርስም። ዓላማ ይጠይቃል። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ወደ ተስፋ ነገራችን ያስገባኛል የሚል ሰው አሜን ይበለኝ። ዛሬ ኃይሉን ይለቅልናል፣ መንፈሱን ይሰጠናል። በኢየሱስ ስም የእግዚአብሔር መንፈስ ወደ አንተ ወደ አንቺ ይመጣል። አረ ሃሌሉያ! ዮሴፍ ወደ ተስፋው እንደደረሰ እኔም እደርሳለሁ፣ እግዚአብሔር ወዳለልኝ እገባለሁ የሚል ሰው ከኔ ጋር ቆሞ ይጸልይ።